ሰንብታችኋል? ውድ የሊስያ ተከታታዮቻችን፣ ዛሬ እንደተለመደው በየሳምንቱ ለእናንተ የምናቀርብላችሁን የስነ ልቦና ባለሙያዎች ከምናደርገውን ውይይት ይዘንላችሁ ቀርበናል። እኔ ካሳሁን ታደለ እንዲሁም ደግሞ ባልደረባዬ ቢኒያም ከድር አብረናችሁ የምንቆይ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛችኋለን። እሺ፣ ዛሬ እንደ ርዕስ ለመወያየት የመረጥነው ልጆችንና ማህበራዊ ድህረ ገጽን በተመለከተ ይሆናል። በቅድሚያ ማህበራዊ ድህረ ገጽ ስንል ምንድን ነው የሚለውን ነገር እንመልከት። ማህበራዊ ድህረ ገጽ ስንል ሰዎች በተለያየ ቦታ ነገር ግን በተመሳሳይ ሰዓት መረጃዎችን የሚያገኙበት፣ ከሰዎች መረጃዎችን የሚቀበሉበት፣ እንዲሁም ደግሞ የሚሰማቸውን ወይም ደግሞ ማካፈል የሚፈልጉትን ነገሮች ለሰው share የሚያደርጉበት፣ የሚያነቡበት platform ነው ማለት ነው። ከዚህም በተጨማሪ ደግሞ የሚፈልጉትን social network form የሚያደርጉበት፣ ለምሳሌ መሳተፍ የሚፈልጉበት community ካለ በአጠገባቸው ማግኘት የማይችሉ ከሆነ online platform ኦች ደግሞ ለእንደዚህ አይነት መንገዶች የተመቹ ስለሆኑ የማህበራቸውን የ online platform ኣቸውን የሚጠቀሙበት ወይም ደግሞ የሚቀላቀሉበት ቦታ ነው ማለት ነው። ስለዚህ በቀላሉ መረጃን የምናገኝበት፣ መረጃን እኛም ለሰዎች የምናካፍልበት መንገድ ነው ማለት ነው social media ወይም ደግሞ ማህበራዊ ድህረ ገጽ የምንለው ነገር። ስለ ማህበራዊ ድህረ ገጽ ያን በአጭሩ ያንን ካልን ስለሚጠቀሙት ልጆች ወይም ደግሞ እኛ ማንሳት ስለፈለግነው የእድሜ ክልል እንነጋገር። እኛ እንደ ሀሳብ የያዝነው ከ6 እስከ 18 ዓመት ያሉትን እድሜ ክልል ሲሆን ይህን የመረጥንበት ደግሞ ምክንያት ልጆች በዚህ እድሜያቸው active የሚሆኑበት፣ very energetic የሚሆኑበት፣ ብዙ ነገር ለማወቅ የሚጣጣሩበት የእድሜ ክልል ከመሆኑ አንጻር እና ከቤተሰብ ይልቅ ደግሞ ሌሎች ጓደኞችን ወደ መስራቱ የሚገቡበት እድሜ ክልል በመሆኑም ጭምር ነው ይህን እድሜ ክልል የመረጥንበት። ለምሳሌ ከ6 እስከ 10 እድሜ ያለውን ብንመለከት ብዙ ልጆች በዛን እድሜ ክልል ላይ ከዛ ከ12 ዓመት እስከ 18 እንዳሉት ልጆች abstract thinking የሚባል የላቸውም። Abstract thinking ማለት ነገሮችን፣ ውስብስብ የሆኑ ነገሮችን የመገንዘብ አቅማቸው የወረደ ነው፣ ወይም ደግሞ እሱን analyze የማድረግ አቅማቸው የወረደ ነው። ነገር ግን ደግሞ ከጓደኞች ጋር ይተዋወቃሉ። ከቤተሰብ ውጪ ጓደኞችን ማፍራት ይጀምራሉ። ጓደኛ ምን እንደሆነ በትክክልም እንኳን ባያውቁትም ባይረዱትም ግን ብዙ ልጆችን ይተዋወቃሉ። የሚያስደስታቸውን ነገር ሁሉ ያደርጋሉ። ከዛ በላይ ያሉት እድሜ ክልል ደግሞ ስንመለከት ከ13 እስከ ወይም ደግሞ ከ12 እስከ 18 ያሉት ልጆች በምንመለከትበት ሰዓት ብዙ ነገሮችን በራሳቸው decide የሚያደርጉበት፣ ከዚህ በተጨማሪ ጓደኛ ብለው የሚመርጡት፣ የሚያውቁትን፣ የራሴ የሚሉትን ሰው የሚያዘጋጁበት እና ማንነታቸውን ወደ መስራት የሚሄዱበት የእድሜ ክልል ላይ ነው የሚገኙት ማለት ነው። ታዲያ ይሄ እድሜ ክልል ላይ social media ው ምን ያህል ጥቅም አለው ወይም ደግሞ ምንስ ጉዳት ያመጣል የሚለውን ነገር እስቲ ከባልደረባዬ ከቢኒያም ጋር እንወያይ። እስቲ ወደ ቢኒያም ልውሰዳችሁ።
እንግዲህ ማህበራዊ ድረገጽ ላይ ብዙ ጥቅሞች አሉት ስንጠቀማቸው። ከእነዚህም ጥቅሞች መካከል የመጀመሪያው ከሰዎች ጋር እንገናኛለን። ከማናውቃቸው ሰዎች ጋር አዲስ የሆነ ግንኙነት ይኖረናል፣ friendship እንፈጥራለን፣ እንተዋወቃለን፣ ባህላችንን፣ የተለያዩ ነገሮችን share እንደራረጋለን። በተጨማሪ ደግሞ በጣም ጥሩ ጥሩ ደስ ደስ የሚሉ መዝናኛዎችን እናያለን። የቲቪ ፕሮግራሞችን፣ game ኦችን፣ የሚያዝናኑ ነገሮችን እንመለከትበታለን። በተጨማሪ ደግሞ ትምህርታዊ የሆኑ ነገሮችንም በዛው ልክ እናገኛለን፣ እንለዋወጣለን፣ አዳዲስ ነገሮችን እናያለን፣ ስለ ዓለም እናውቃለን፣ የተለያዩ መረጃዎችን እንሰበስባለን። እነዚህን ሁሉ ጠቀሜታዎች ከማህበራዊ ድረገጽ ወይም ከ social media የምናገኝ መሆኑ የሚታወቅ ነው። በዛኑ ልክ ግን ይህንን በመጠቀማችን ደግሞ የሚጎዱ ነገሮችም አሉ፣ ማለትም risk ኦችም በዛኑ ልክ አሉ ማለት ነው። ከነዛ መካከል አንደኛው ላላስፈላጊ ቪዲዮዎች፣ ፎቶዎች፣ ማለትም ለፖርኖግራፊ ሊሆን ይችላል። ከማህበረሰብ ወይም ደግሞ ከባህላችን የወጡ ነገሮችን እንድናይ ልንሆን እንችላለን። በዛ መልኩ ልንጋለጥ እንችላለን። በተጨማሪ ደግሞ ማንነታችንን ለማናውቀው ሰው ሙሉ ለሙሉ መረጃ ልናጋልጥ እንችላለን። መናገር የሌለብንን ለማናውቀው ሰው ልናወራ እንችላለን። በእነዚህ ምክንያቶችም ከማህበራዊ ድረገጽ ምክንያት የተለያዩ ጉዳቶች ሊያጋጥሙን ይችላሉ። በተጨማሪ ደግሞ ጊዜያችንን ሙሉ ለሙሉ እዛ ማህበራዊ ድረገጽ ላይ ልናጠፋ እንችላለን። በህይወታችን ዋና ዋና መስራት ያለብን ነገሮችን ትተን አብዛኛውን ሰዓታችንን እዛ ላይ ልናባክን እንችላለን። በተጨማሪም ደግሞ ጥሩ ያልሆኑ ባህሪያቶችን ልናዳብር እንችላለን። ለምሳሌ መናደድ፣ መጥፎ ባህሪያቶችን ጨምሮ ከምናያቸው ፊልሞች ሊሆን ይችላል፣ ከምናያቸው ፒክቸሮች ሊሆን ይችላል፣ ከምንሰማቸው ነገሮች ሊሆን ይችላል። አዲስ ባህሪ፣ ተገቢ ያልሆኑ ባህሪያቶችን ራሳችን ላይ ልናዳብር እንችላለን። ስለዚህ እነዚህን ነገሮች ደግሞ አስተካክለን በስነ ስርዓት ይህንን ማህበራዊ ድረገጽ ለመጠቀም ወላጆችስ ምን ማድረግ አለባቸው? ወላጆችም ጨምሮ ራሳችን የምንጠቀመው ሰዎች ምን ማድረግ አለብን የሚለውን ለመጥቀስ እሞክራለሁ። ለምሳሌ ወላጆች ጋር ስንሄድ ልክ ማህበራዊ ድረገጽ እንደሚጠቀሙ ልጆቻቸውን መጀመሪያ ማቅረብ አለባቸው፣ መነጋገር። ለምሳሌ እንዴት መጠቀም እንዳለባቸው፣ ምን እንደሆነ ማህበራዊ ድረገጽ፣ እንዴት ተጠቅሞ ለጥሩ ነገር እንዴት ማድረግ እንደሚችሉ በደንብ መወያየት ይኖርባቸዋል እንጂ ለልጆቻቸው ስልካቸውን ሰጥተው እንዴት አጠቃቀሙን ሳይነግሯቸው፣ እንዴት መጠቀም እንዳለባቸው ሳያሳዩቸው መጠቀሙ ጉዳቱን ይጨምራል ማለት ነው። በዛኑ ልክ ደግሞ ግልጽ በሆነ መንገድ የትና መቼ መጠቀም እንዳለባቸው፣ ለምሳሌ ቤተሰቡ በሚሰበሰብበት ጊዜ መጠቀም እንደሌለባቸው፣ ወይም በምግብ ሰዓት ሊሆን ይችላል፣ በመኝታቸው ሰዓት ሊሆን ይችላል፣ ወይም ደግሞ በጣም አስፈላጊ በሆነ የቤተሰብ ጉባኤ ላይ ማህበራዊ ድረገጽን ወይም ደግሞ ስልካቸውንም ላለመጠቀም በመነጋገር ከወላጆች ጋር ማድረግ ይችላሉ ማለት ነው ወላጆች። በተጨማሪ ይህንን ማህበራዊ ድረገጽ ሲጠቀሙ እንዴት safe ራሳቸውን ጠብቀው ከመጥፎ ነገር መጠቀም እንደሚችሉ በግልጽ መወያየት ይቻላል። ምክንያቱም አሁን በጣም access ኡ በጣም ሰፊ ስለሆነ ለመበላሸትም ጥሩ ነገርም ለመስራትም በጣም ሰፊ ነው ሁሉም ነገር። ስለዚህ ልጆችን ከመውቀስ ይልቅ ወይም ደግሞ ከመፍረድ ልጆችም ላይ ወላጆች በተቻላቸው መጠን በደንብ አቅርበዋቸው እንዴት መጠቀም እንዳለባቸው፣ ለትምህርታዊ ነገር እንዴት መጠቀም እንደሚችሉ በደንብ በማስረዳት ልጆቻቸውን በጥሩ መንገድ ማህበራዊ ድረገጽን ለሚጠቅማቸው ነገር ተጠቅመው እውቀታቸውን እንዲያዳብሩና የሚፈልጉበት ደረጃ እንዲደርሱ የሚያግዛቸውን መንገድ አብሮ በመነጋገር ማስተካከል ይችላሉ ማለት ነው።
እሺ ቢኒያም፣ ጥሩ በሆነ መንገድ ገልጸኸዋል። ቤተሰብ ምን ማድረግ እንዳለበት ጥቅሙን ጉዳቱንም ጥሩ በሆነ መንገድ ገልጸኸዋል። ለመጨመር ያክልና ፕሮግራማችንን ለማጠቃለል ያክል እሞክራለሁኝ። ቤተሰብ በአሁን ሰዓት ላይ የ social media ወይም ደግሞ ማህበራዊ ድረገጽ እንደ መስፋፋቱ መጠን በቀላሉ ልጆችን ማገድ ይከብደዋል ወይም ደግሞ ያዳግታል። ምክንያቱም ቤተሰብ በሚያግድበት ሰዓት ስልክም ቀምቶ ሊሆን ይችላል፣ ላፕቶፓቸውን ቀምቶ ሊሆን ይችላል፣ የተለያየ ነገር ሊያደርግ ይችላል እነሱ ያን ነገር እንዳይጠቀሙ። ነገር ግን ያ ነገር ለልጆቹ ይባስ temptation እየፈጠረ ነው የሚሄደው። ያ ማለት ፍላጎታቸው እየጨመረ ነው የሚሄደው ያን ነገር ለመጠቀም። እንደዛ የሚሆን ከሆነ ደግሞ ቤተሰብ በግልጽ ልጆቹን በምን አይነት መንገድ መጠቀም እንደሚችሉ መንገር ይኖርበታል ማለት ነው። ያንን ስንል ለመልካም ነገር ለምሳሌ ልጆች የተለያዩ ፍላጎቶችና አቅሞች አሏቸው። ያ ማለት የመሳል፣ የመጻፍ፣ የማንበብ፣ የመዝፈን እና የተለያዩ ነገሮችን የማወቅ ሊሆን ይችላል። ያንን ነገር ቤተሰብ በየትኛው መንገድ ልጆቹ ማግኘት ይችላሉ የሚለውን ነገር ማሳወቅ። ለምሳሌ YouTube Kids አለ ለህፃናት ተብሎ የተዘጋጀ፣ Messenger Kids ም አለ ልጆች ህፃናትን የሚያሳትፍ ማለት ነው። Messenger ኦችም አሉ፣ እንዲሁም ደግሞ YouTube ቻናሎችም አሉ ለህፃናት ተብለው የሚዘጋጁ ወይም ደግሞ ለልጆች ተብለው የሚዘጋጁ። እና እነዚህ community ዎች ላይ እንዴት ነው ልጆቹ ማስገባት የሚቻለው ወይም ደግሞ ልጆቹ እንዴት ነው እውቀታቸውን ማስፋት የሚችሉትን የሚለውን ነገር ቤተሰብ በግልጽ ከልጆቹ ጋር በማውራት ልጆቹን ማዳንና በጣም addicted ከመሆን ሊያተርፏቸው ይችላሉ ማለት ነው። ሌላኛው ደግሞ በአሁን ሰዓት ላይ እየተስፋፋ የመጣውን ወይንም ደግሞ እንደ ችግር እየታየ ያለውን cyber bullying ለልጆቹ ማስረዳት መቻል። Cyber bullying ስንል ልጆች በአካል ከሚደርስባቸው ጭቆናና መገለልና መሰደብ በተጨማሪ በ social media ው በማህበራዊ ድረገጹ በራሱ ጭቆናና ስድብ ይደርስባቸዋል። ይሄ ነገር ደግሞ ወደ ጭንቀት እንዲሁም ደግሞ ወደ ራስን ወደ ማጥፋት ስሜት እየገባ ያለ ነገር ነው። ይህንን ነገር እናንተም ማንበብ ትችላላችሁ። በ cyber bullying ላይ የተጻፉ ጽሁፎች አሉና እነሱን ገብታችሁ ማየት ትችላላችሁ። በጣም አሁን በአሁን ሰዓት ላይ እንደ ትልቅ ችግር እየታየ ያለ ነገር ነው። ይህንን ስንል ልጆች ወይም ደግሞ አብዛኞቹ ሰዎች ኢንተርኔትን የሚጠቀሙ ወይም ደግሞ social media ን የሚጠቀሙ ሰዎች intention ኣቸው አንድ ነው ማለት አይደለም። እኛ እንደምናስበው እነሱ ያስባሉ ማለት አይደለም። ሰዎችን የሚጠቀሙበት ነገር ሰዎችን ለመጉዳት የሚጠቀሙበት ሰዎች በጣም ብዙ ናቸው እና ይህንን ነገር ቤተሰብ በግልጽ ማስረዳት፣ ልጆቹ ሌላ ነገር ውስጥ ከመግባታቸው በፊት በግልጽ በማስረዳት ያለውን ነገር ለመቋቋም መሞከር፣ እንዲሁም ደግሞ time limit ኣቸውን ማሳወቅ። ልጆቹ እዛ ላይ ብቻ በማፍጠጥ በመቀመጣቸው ልጆቹ የሚገጥማቸው ነገር ይኖራል። አንደኛ active አይሆኑም፣ ሰውነታቸው እየተኮማተረና እዛው እየቀረ ነው የሚመጣው እና ያንን ነገር ደግሞ ለልጆቹ ወደፊት ጥሩ አይደለም። Active እንዲሆኑ መንገር ሊሆን ይችላል። ለምሳሌ 1 ሰዓት ከተጠቀሙ 30 ደቂቃ exercise ቢያደርጉ፣ ቢንቀሳቀሱ፣ ቢያቆሙት ለአይናቸውም እንዲሁም ደግሞ ለ body ያቸው ጥሩ ስለሆነ time limit ን ማስቀመጥና እንዴት መጠቀም እንዳለባቸው መንገር ቢቻል ልጆቹ አሪፍ የሆነ ራሳቸውን የማዳንና እንዴት መጠቀም እንዳለባቸው እየገባቸው ይመጣል ማለት ነው። ሌላኛው ደግሞ በአሁን ሰዓት ላይ ኮሮናም እንደ መስፋፋቱ መጠን ሙሉ ነገር ወደ digital world እየመጣ ስለሆነ ልጆች ትኩረታቸው ወደዛ ነው የሚሆነው። ወደዛ በሚሆንበት ሰዓት ትምህርታዊ ነገሮቹን እንዴት መጠቀም እንዳለባቸው ቤተሰብ guide ማድረግ ይኖርበታል ማለት ነው። ልጆችም ደግሞ የሚጠቀሙትን ነገር በግልጽ ማወቅና መረዳት ይኖርባቸዋል። እንደዛ ሲሆን risk ኡንም ወደ መቀነስ ነገሮቹንም ወደ ማስተካከል እንሄዳለን ማለት ነው። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ውይይት ርዕስ ይህንን ይመስል ነበር። ጥሩ ነገር አግኝታችሁበታል ብለን እናስባለን። እኔ ካሳሁን ታደለ እንዲሁም ቢኒያም ከድር ነበርን አብረናችሁ የቆየ ነው። ያላችሁን አስተያየት comment በማድረግ እንዲሁም ደግሞ ለቀጣይ ለምንሰራ ቪዲዮች ለመከታተል subscribe በማድረግ ወደ ቻናላችን እንዲቀላቀሉ እንጋብዛለን። ሳምንት በተለየ ርዕስና የውይይት መድረክ እንገናኛለን። እስከዛ ቸር እንሰንብት።